ሰላም ጤና ይስጥልን ውድ የአርትስ ቤተሰቦች፣ ይህ የሰኔ 2 2013 ዓ.ም የዕለተ ሮብ አርትስ ኦንላይን ዜናችን ነው። ከዜናዎቹ ጋር ኤርሚያስ አዳነ ነኝ። የባልደራስ ለእውነተኛ ዲሞክራሲ ፓርቲ የፓርቲው ፕሬዝዳንትና እጩ የሆኑት እስክንድር ነጋ በአዲስ አበባ ቃሊቲ ከፍተኛ ጥበቃ ማረሚያ ቤት ውስጥ ታስረው የሚገኙበት ሁኔታ ከፍተኛ ስጋት እንደፈጠረበት አመለከተ። የአቶ እስክንድር ነጋ አያያዝ ሲከታተል መቆየቱንም የገለጸው ባልደራስ በተለይ ከግንቦት 27 ቀን 2013 ዓ.ም ጀምሮ ቀድሞ ታስረውበት ከነበረው ዋይታ ተብሎ ከሚጠራው ዞን በደረሰባቸው የሰብአዊ በደል ምክንያት ስምንተኛ ዞን ተብሎ ወደሚጠራው ቦታ እንዲዘዋወሩ ተደርጓል ብሏል። አቶ እስክንድር አሁን ታስረውበት ባለበት ቦታ በእስረኞች የደህንነታቸው ሁኔታ አደጋ ላይ እንደወደቀ የፓርቲው ከፍተኛ አመራሮች ማረሚያ ቤቱ ድረስ በመሄድ ለማረጋገጥ እንደቻሉ ፓርቲው ገልጿል። አቶ እስክንድር እየገጠማቸው ያለውን የደህንነት አደጋ ማረሚያ ቤቱ ሆነ ጠቅላይ አቃቤ ሕጉ እያወቁ መፍትሄ ለመስጠት ባለመፈለጋቸው አዝኛለሁ ብሏል ባልደራስ። የኢትዮጵያ ብሔራዊ ምርጫ ቦርድ ለድምፅ አሰጣጥ ስልጠና የሚያግዙ ቁሳቁስ የማሰራጨቱ ስራ በቀጣዮቹ 2 ቀናት እንደሚጠናቀቅ አስታወቀ። ቦርዱ የድምፅ መስጫ ቀን የስልጠና ቁሳቁስ ወደ ተለያዩ የሀገሪቱ ክፍሎች ማሰራጨት የጀመረ ሲሆን ይህም ተግባር በቀጣዮቹ 2 ቀናት ይጠናቀቃል ብሏል። ቦርዱ የምርጫ ቁሳቁስ ያለበትን ሁኔታ በተመለከተ ለመገናኛ ብዙኃን አስጎብኝቷል። በጉብኝቱ ወቅት የተገኙት የቦርዱ የሕዝብ ግንኙነት አማካሪዋ ሶሊያና ሽመልስ በመላው ሀገሪቱ በሚገኙ የምርጫ ክልል አስፈጻሚዎች ስልጠና እንደሚሰጥ ተናግረው ለዚህም የሚረዱ 3800 የድምፅ መስጫ ቀን የስልጠና ቁሳቁስ በቀጣዮቹ 2 ቀናት ለማዳረስ እየተሰራ መሆኑን አንስተዋል። ቦርዱ ለምርጫ ቀን ድምፅ መስጫ ወረቀቶችን ጨምሮ የምርጫ ቁሳቁስ ያለበትን ሁኔታም ለመገናኛ ብዙኃን አስጎብኝተዋል። የቶጎአውያን አርሶ አደሮች እርሻቸውን ለማዘመን ፊታቸውን ወደ ድሮኖች አዙረዋል። ይህ ድሮን ወደ ላይ ሲወነጨፍ ከቶጎሊስ ዋና ከተማ ሎሜ በስተሰሜን 40 ኪሎ ሜትር ርቀት ላይ በምትገኘው ኮቪዬ በተባለች እርሻ ቦታ ላይ ለታቀደለት ዓላማ እንደሚወጣ ተገልጿል። በቦታው ያሉ ቴክኒሻኖች እንደሚሉት ድሮኗ በእነዚህ የእርሻ ስፍራዎች ላይ በመብረር በአፈር ውስጥ ያለውን የማዳበሪያ ክምችት መጠን ለመመርመር የሚረዱ መረጃዎች መሰብሰብ፣ በአካባቢው ሰብሉን የሚያጠቁ በሽታዎችን ለመመርመርና የሕክምና አማራጮችን ለመጠቀም እንደሚያገለግሉ ተናግረዋል። አክለውም ይህ ዘመናዊ የግብርና አካሄድ ለአካባቢው አርሶ አደሮች ከባህላዊ የእርሻ ልማድ ሲላቀቁ ትልቅ እፎይታ ይፈጥራል ተብሏል። አርሶ አደር ካርሎስ ሳንቬ እነሱ መድኃኒት የሚረጩበት መንገድ ከኛ ልማድ የተለየና የተሻለ ነው። እኛ በሩዝ ላይ ስለምንራመድ አረምንና ጸረ ሰብል ተምቾችን የሚያጠፋ መድኃኒት ለመርጨት በሰብሉ ውስጥ መጓዝ ይጠበቅብናል። እነሱ ግን ሁሉንም ነገር ከመሬት ወለል በላይ ስለሚያከናውኑት ምድሩን አይረግጡትም፣ ሰብሉን አይጨፈልቁትም። ስለዚህም የእነሱ የዘመነ የግብርና ዘዴ እንመርጣለን ብለዋል። የፈጠራው ባለቤት የኢአግሪ ስካይ አስተባባሪ ፓስካል ስኩፑይ እነዚህን የዲጂታል መሳሪያዎች በመጠቀም ረገድ አፍሪካ ትንሽ ወደኋላ ቀርታለች ይላሉ። ግን በሌላ በኩል መዘግየት ነው አልልም። ለመስራት ፍላጎት ባይኖረን ነው። የተለያዩ ፊልሞችን እመለከት ነበር እና ፈረንጆቹ ብቻ ሲሰሩ አየው። ወደ እኛም መጥቶ አገልግሎት ይሰጥ ዘንድ ተሰራ። በዚህ ስራ በርካታ ችግሮች አጋጥመውናል። ነገር ግን እነዚህን ዲጂታል መሳሪያዎች አፍሪካዊ ችግሮችን በማገናዘብ እናስተካክላለን ብለዋል። ውድ የአርትስ ቤተሰቦች፣ ለሰዓቱ የያዝናቸው ዜናዎች እነዚህን ይመስሉ ነበር። ሰናይ ጊዜ።